በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእሁድ ምንባብ ምዕራፍ 3 አርጋኖን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አሁንም ጸሎቴን በፊትሽ አሰፋለሁ፣ ስለ ኃጢአቴም አለቅሳለሁ፣ ወደ ልጅሽም እጮኻለሁ እንዲህ ስል፦ አቤቱ በደልኩ፣ በሰማይም በፊትህም ደግሞ። እንግዲህ ወዲህ ልጅ ልባል አይገባኝም፣ ከባሮችህ እንደ አንዱ አድርገኝ እንጂ። ከመቅደስ ውስጥ ገብቼ ከምዕመናን ጋር ልጸልይ አይገባኝም፣ ከንዑሳን ክርስቲያን ጋር በውጪ ሆኜ እጸልያለሁ እንጂ። መንፈሳዊያን እርድ ለማየት ከአቤልም መሥዋዕት የሚበልጠውንም ደም ነበልባላዊንም መሥዋዕት ለመመልከት በቅዱስ መሠዊያው ፊት ለፊት ወደሚቆሙበት በወረደ ጊዜ የመንፈስ ቅዱስ የከንፈሮቹ ጥላ እንዲነካኝ በቤትሽ ጥላ እቆማለሁ እንጂ። የመለኮትን ፍህም እፈራለሁ፣ ለመብላትም አልደፍርም፣ እርሱን ለመቀበል የበቃሁ አይደለሁምና። በእሳት ጉጠት እንጂ ሱራፊ ሊዳስሰው የማይችለውን የመለኮቱን ፍህም እፈራለሁ። ነቢዩን ያስፈራውን የመለኮቱን ፍህም እፈራለሁ። ነቢዩ እንዲህ ብሏልና፣ ከንፈሬ እርኩስ ነውና ከንፈራቸውንም እርኩስ በሆነው በአሕዛብ መካከል አለው። ሱራፌልም እንዲህ አለው፣ እነሆ ከንፈሮችህን አስነካሁ፣ ከኃጢአትም ያነጻሃል። ድንግል ሆይ ልጅሽ የጎሰቆለውን ብላቴና እንደተቀበለ እኔንም ደግሞ ይቀበለኝ ዘንድ እወዳለሁ። ልጅሽ ቸር፣ ይቅር ባይ፣ ሩኅሩህ ነውና። የተራበ ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ለማለት ይቸኩላልና። ይህንንም ማለቴ ለጥምቀት ልጆች በፍጹም ንስሐ በተቃጠለም የእግዚአብሔር ፍቅር ለተመለሱት ነው። ላልተመለሱት ግን ይቅርታ የላቸውም። ድንግል ሆይ የልጅሽ የሥጋው መታረጃ የደሙ መቅጃ ወደሚሆነው መጋረጃ ውስጥ ያስገባኝ ዘንድ እታመንሻለሁ። ድንግል ሆይ የምስጢር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ ወደሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመንሻለሁ። በጌታችን የምስጢር ጽዋ ከመለኮት ትስብእት ጎን የመነጨውን አምላካዊ ወይን ወደ ተመላበት ያስቀምጠኝ ዘንድ እታመንሻለሁ። ድንግል ሆይ ነፍስና ሥጋዬን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈኝ ዘንድ እታመናለሁ። ድንግል ሆይ መለኮታዊውን ቁርባን ሥጋውን ደሙን ለመቀበል እንዲያበቃኝ ደጅ እጸናለሁ። በተቀበልኩም ጊዜ ለወቀሳ ለመፈራረጃ አይሆንብኝ፣ ለነፍሴና ለሥጋዬ መድኃኒት ይሁነኝ እንጂ። ድንግል ሆይ እድል ፈንታዬ ጽዋ ተርታዬም የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእሪያዎች ፊት አታኑሩ ከተባለላቸው ጋር አይሁን። ሥጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል፣ ለዘላለሙም ይኖራል ብሎ ከተነገረላቸው ጋር እንዲሆን ደጅ እጸናለሁ። ድንግል ሆይ የሰርግ ልብስ ይኸውም የቅዱሳን ጽድቅ መጎናጸፊያ እርሱን ደግሞ ስለለበስኩ ከበጎ ሙሽርነት የተለየው እንዳልሆን ደጅ እጸናለሁ። ድንግል ሆይ ደስ ያላቸው አእላፍ መላእክት ወደሚኖሩባት በሚያንጸባርቀውም ብርሃን የተሸለመች ታቦት ዘዶር በመካከላቸው ወደምትሆንበት የብርሃን ድንኳን እንድገባ ደጅ እጸናለሁ። ድንግል ሆይ መላእክት ለመጎብኘት ወደሚመኟት ከመታየቷም የተነሳ ዓይን ወደማትጸግብባት እርሷንም ለማየት ልቦና ወደሚመስጥባት ኢየሩሳሌም ሰማያዊ ማደርን ደጅ እጸናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።